በሀገሪቱ በገበያ ስርዓቱ ላይ ምንም አይነት እሴት በማይጨምሩ ህገወጥ ደላሎች ሳቢያ በሚራዘመው የንግድ ሰንሰለት የጥሬ ቡና ብክነትና የምርት እጥረት እያጋጠመው መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ይህንንም ተከትሎ የሀገሪቱን ቡና ዓለም አቀፍ ተወዳዳሪነት ለማሳደግና የምርት እጥረት እንዳይከሰት ለማስቻል የንግድ ሰንሰለቱን በማሳጠር ከ2 ሄክታር በላይ ያላቸው ቡና አምራች ገበሬዎች ምርቶቻቸውን በቀጥታ ለውጭ ገበያ እንዲያቀርቡ እየሰራው ነው ሲልም ባለስልጣን መስሪያ ቤቱ አስታውቋል።
አርሶ አደሩ ቀጥታ ከዚህ ተነስቶ ለምንድን ነው አርሶ አደሩ ካበቃን 2 ሄክታርና ከዛ በላይ ካለው አርሶ አደሩ ለምንድን ነው ምርቱን በቀጥታ ኤክስፖርት ማድረግ የማይችለው? አይ ኤክስፖርት ማድረግ ካልቻለ ደግሞ አርሶ አደሩን ከአቅራቢው ጋር አስተሳስረው፣ አቅራቢው ደግሞ ከላኪው ጋር ተሳስሮ የእሴት ሰንሰለቱን በማሳጠር፣ የግብይት ሰንሰለቱን በማሳጠር፣ ጥራቱንም መጠኑንም በመጨመር በቀጥታ ኤክስፖርት ማድረግ ለምንድን ነው የማንችለው? ስለዚህ እዚህ ውስጥ ያሉትን ተዋንያኖች እንደ አማራጭ ወስደን አርሶ አደሩ ቀጥታ ወደ ውጭ መላክ እንዲችል ወይ ደግሞ ለአቅራቢ እንዲያቀርብ፣ አቅራቢ ደግሞ ለላኪ አቅርቦ በዛው መጠን ምርታችንን ከፍ ማድረግ እንድንችል፣ የጥራቱን በተሻለ መልኩ ለዓለም አቀፍ ገበያ አቅርበን የተሻለ ግኝት ማግኘት እንድንችል ይሄ የፖሊሲ ለውጥ ያስፈልገዋል። ምክንያቱም በፖሊሲ የተዘጋጀ ነገር ስለሆነ ማለት ነው። ይሄ ምንድን ያደረገው? አንድ እንዳናመርት ምርታማነታችን እንዲቀንስ አድርጓል። አርሶ አደሮቻችን ባህር ዛፍንና ጫትን የመትከል ስራ እና ቡናን የመነቃቀል ስራ ላይ ውስጥ ነው የገቡት። ይሄ ደግሞ ምርትን completely ቀንሷል። የአርሶ አደርም ገቢም ቀንሷል። አርሶ አደሮቻችን ልጆቻቸውን ወደ ትምህርት ቤት መላክ ያልቻሉበት ደረጃ ላይ ደርሷል ማለት ነው። ስለዚህ ይሄንን መቀየር እንደ ቡናና ሻይ ባለስልጣን ዋናው የተሰጠው ተልዕኮ ነው ማለት ነው።
በተጨማሪም ሀገራዊ ንቅናቄን በመፍጠር ቡና አምራች በሆኑ አካባቢዎች ላይ 70% የሚሆኑ ያረጁ ቡናዎችን በመጎምደል ምርታማነትን በ5% ማሳደግ ችያለሁ ሲልም ባለስልጣኑ ጠቁመዋል።
ከ2020 በኋላ ግን የዓለም አቀፍ የቡና ፍላጎት እየጨመረ መጥቶ ግን አቅርቦቱ በመጠን ይቀንሳል። ይሄንን እድል ለመጠቀም ምርትና ምርታማነታችንን ማሳደግ አለብን ብለን በትጋት እየሰራን ያለንበት፣ በተለይ ያረጁ ቡናዎቻችንን በማንሳት ለዚህ ብቁ እንዲሆኑና በዚህ ጋር በ2022፣ 23፣ 24 ላይ የተሻለ ምርትና ምርታማነት ይዘን በዓለም አቀፍ ገበያ ላይ ለመወዳደር እድሉ ሰፊ ነው። ስለዚህ በዚህ ላይ የኢትዮጵያ ቡናና ሻይ ባለስልጣን በተለይ 70% ያረጁ ቡናዎችን በመጎንደልና በማንሳት ሀገራዊ ንቅናቄ በመፍጠር ብዙዎቹ አርሶ አደሮቻችን ምርታቸውን ያረጁ ቡናዎቻቸውን በማደስ ምርትና ምርታማነትን በ5% እጥፍ ያሳደጉበት ሁኔታ ነው ያለው። ስለዚህ እዚህ ላይ በትጋት ሰርተን እኒህ ደረጃቸው የወረደ ቡና
በሀገሪቱ ታሪክም ባሳለፍነው የ2013 በጀት ዓመት በቡና ንግድ ለመጀመሪያ ጊዜ ከፍተኛ ነው የተባለለትን ከ900 ሚሊዮን ዶላር በላይ ገቢ ማግኘቱን ያስታወሰው ባለስልጣኑ በ2014 በጀት ዓመት መገባደጃ ላይ ይህንኑ ገቢ ወደ 1.1 ቢሊዮን ዶላር ገደማ ከፍ በማድረግና የሻይና ቅመማ ቅመም ምርትን በተመሳሳይ በማሳደግ የሀገሪቱን የውጭ ምንዛሪ ገቢ ለማጎልበት እየሰራ ስለመሆኑ የባለስልጣኑ ዋና ዲሬክተር ዶክተር አዱኛ ደበላ ጠቁመዋል።
2013 ላይ 248 ሺህ ቶን ቡና ነው ኤክስፖርት ያደረግነው። እንግዲህ ቅድም ብያቸዋለሁ፣ ከ200 ሺህ ቶን በላይ ምርት ለውጭ ገበያ አቅርበን አናውቅም። አምና 248 ሺህ ቶን ቡና ነው ለዓለም አቀፍ ገበያ ያቀረብነው። ያንን አቅርበን 907 ሚሊዮን የአሜሪካን ዶላር ነው ያገኘነው። ይሄም እጅግ በጣም ከፍተኛ ገቢ ነው በቡና ታሪክ ማለት ነው። አምና የተገኘው ምርት። ዘንድሮ 248 ሺውን ወደ 280 ሺህ ቶን ቡና ከፍ እናደርጋለን ብለን አቅደናል በ2014። እንደገና ደግሞ ገቢ ከ907 ወደ 1.14 ቢሊዮን ከፍ ለማድረግ እቅድ አቅደን ነው እየሰራን ያለ ነው። አሁን በተከበረው የኤክስፖርት አስተባባሪ እቅዳችንን revise አድርገን 1.3 ቢሊዮን ዶላር እንድናመጣ እቅዳችንን revise አድርገናል ማለት ነው። 280 የነበረውንም ወደ 300 ከፍ አድርገናል። 18 ሺህ ቶን ቡና ጨምረንበት እንግዲህ stress በእኛ ላይ ፈተና ሊሆን ይችላል፣ ግን እንደምንም እንወጣዋለን ብለን revision ኑን ተቀብለን እየሰራን ያለ ነው። ይሄንን ከዘጠነኛ ወር በኋላ ነው ቀይሩ ተብለን የቀየርነው እና እስከ ዛሬ ድረስ ግን እቅዳችን ይሄን ይመስል ነበር ማለት ነው። ሻይ ላይም ከ1800 ወደ 1900 ከፍ ለማድረግ፣ ቅመማ ቅመምም ከ11,000 ወደ 14,000 ቶን ከፍ ለማድረግ፣ በዛ ደረጃ ሻይ ከ2.6 ሚሊዮን ነው አምና ያገኘነው፣ 3 ሚሊዮን ዶላር ለማግኘት ነው ያቀድነው። ቅመማ ቅመም 13.6 ሚሊዮን ነበር አምና ያገኘነው። ዘንድሮ ወደ 17 ሚሊዮን ከፍ አድርገነዋል ማለት ነው። ስለዚህ ይሄ የ2014 የኤክስፖርት እቅዳችን ነው፣ በግልጽ የተቀመጡ ማለት ነው።
ከ6,000 በላይ የቡና ዝርያ ባላት ሀገር ላይ ምርትና ምርታማነትን በማረጋገጥ ሁለንተናዊ ተጠቃሚነትን ለማሳደግ ከልማቱ እስከ ግብይቱ ያሉ ተግዳሮቶችን ለይቶ በማውጣት እሴቶቻችንን ከፍ ለማድረግ የባለድርሻ አካላትን ርብርብ ይፈልጋል ሲልም ባለስልጣን መስሪያ ቤቱ ጥሪ አቅርበዋል።